ሰላም ጀሚኒዎች፣ አንደበታችሁ ትልቁ ኃይላችሁ ነው። ነገር ግን በነሐሴ ወር ያው አንደበት ትልቁ ፈተናችሁ ሊሆን ይችላል። አንድ የተሳሳተ ቃል ፍቅርን ሲያርቅ፣ አንድ ትክክለኛ ቃል ደግሞ አዲስ ዕድል ሲከፍት። በቃላት ጨዋታ ውስጥ አሸናፊ ለመሆን ከፈለጋችሁ ይህንን ትንታኔ እንዳያመልጣችሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። እንኳን ወደ ኢትዮ ግዕዝ የ horoscope ቻናላችን በሰላም መጣችሁ። ይህ ኢትዮ ግዕዝ የ horoscope ቻናል ነው። ሰላም ጀሚኒዎች፣ ወደ ወርሃዊ የ horoscope ትንታኔያችሁ እንኳን በደህና መጣችሁ። ፀሐይ እስከ ነሐሴ 16 ድረስ በሊዮ ምልክት ውስጥ ስትሆን ማኅበራዊ ሕይወታችሁ በእሳት ይያያዛል። ሦስተኛው የአካባቢ እንቅስቃሴ ቀጠናችሁ ሲበራ ደስታው ከበራችሁ አንድ ታክሲ ርቀት ላይ ብቻ ሊሆን ይችላል። ገዢ ፕላኔታችሁ ሜርኩሪ እስከ ነሐሴ 5 ድረስ ወደ ኋላ እየተጓዘ ነው። ይህም ከድሮ ጓደኞቻችሁ ጋር አስደሳች ዳግም መገናኘትን ያመጣል። ነገር ግን ማስጠንቀቂያ አለ። ይህ አንዳንድ ዕቅዶቻችሁን ሊያዘገይ እና በአስቸኳይ መታገድ ያለበትን ወዳጅ መሳይ ጠላት ሊገልጥ ይችላል። ፕሮጀክቶቻችሁን አሳምሩ እና የገበያ ስልታችሁን አስተካክሉ። ሜርኩሪ በነሐሴ 5 ወደ ቀጥታ ጉዞ ከተመለሰ በኋላ ትልልቅ ነገሮችን ይፋ ማድረግ ትችላላችሁ። ይህ በእንዲህ እንዳለ ቪነስ እስከ ነሐሴ 19 ድረስ በካንሰር ውስጥ ትሆናለች። ይህም ኢንቨስትመንቶቻችሁ በስሜትም ሆነ በገንዘብ የምትፈልጉትን ምላሽ እየሰጧችሁ መሆኑን በጸጥታ እንድትገመግሙ ይረዳችኋል። እርግጠኛ ካልሆናችሁ ወደኋላ ማለት ብልህነት ነው። በዚህ ወር ብዙ ስሜታዊነትም ይኖራል። ቀዩ ማርስ በሐምሌ 30 ወደ ሊብራ ይገባል። ይህም አምስተኛ የፍቅርና የፈጠራ አገላለጽ ቀጠናችሁን እስከ መስከረም 12፣ 2018 ድረስ ያነቃቃል። በወሩ ሁለተኛ አጋማሽ ያንን የጀሚኒ ማዕበል በቀለማት ያሸበረቀ ዘይቤና በኪነጥበባዊ አገላለጽ በዓለም ላይ መልቀቅ ትችላላችሁ። በነሐሴ 16 ፀሐይ ወደ ቪርጎ ትገባለች። ይህም ትኩረታችሁን ወደ ቤት እና ቤተሰብ ጉዳዮች ይስባል። በነሐሴ 17 የመጀመሪያው የቪርጎ አዲስ ጨረቃ ሲደርስ ለቤት ሕይወታችሁ እና ለስሜታዊ ደህንነታችሁ ዕቅድ አውጡ። በመጪው ወር ሁለተኛው ብርቅዬ የቪርጎ አዲስ ጨረቃ እንዲሁም የፀሐይ ግርዶሽ ይበልጥ ጥልቅ ስር እንድትሰዱ የሚረዳችሁ ሌላ አዲስ ጅምር ዕድል አለ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 1 የሊዮ ወቅት፣ ወጥታችሁ ተንቀሳቀሱ እስከ ነሐሴ 16። ዙሪያችሁን ተሯሯሩ ጀሚኒዎች። ፀሐይ እስከ ነሐሴ 16 ድረስ በሊዮ ውስጥ ስትሆን ሦስተኛ የመገናኛ የአካባቢ ክስተቶች እና ሐሳቦች ቤታችሁን ታሞቃለች። በአስደሳች የውይይት ርዕሶች እና በብልሃተኛ ቀልዶች የተሞላችሁ በምርጥ ማንነታችሁ ላይ ትሆናላችሁ። ጀሚኒ የሦስተኛው ቤት ተፈጥሯዊ ገዥ ስለሆነ ከውሻ መናፈሻ እስከ ልብስ ንጽሕና መስጫ ቦታ ድረስ በሁሉም ቦታ መድረኩን ትቆጣጠራላችሁ። ተነሳሽነትም ስለሚሰማችሁ በፖድካስቶች፣ በመጻሕፍት እና በአእምሮ ቀስቃሽ ዜናዎች ራሳችሁን ሙሉ። ከዚያም ቀዝቃዛ ቡና እየጠጣችሁ እና ከቡና አቅራቢዎች ጋር ወዲያውኑ ምርጥ ጓደኛ እየሆናችሁ ወደ አዲስ የአካባቢ ቦታዎች ሂዱ። ይህ የተለመደ የጀሚኒ ሕይወት ነው አይደል? አዎ። እናም በሌላ መንገድ እንዲሆን አትፈልጉም። ነገር ግን ተጠንቀቁ። ገዥ ፕላኔታችሁ ሜርኩሪ እስከ ነሐሴ 5 ድረስ በሊዮ ውስጥ ወደ ኋላ እየተጓዘ ነው። ለሁሉም ነገር ከእሺ ብላችሁ የጊዜ ሰሌዳችሁን ከመሙላታችሁ በፊት ሐሳባችሁን ጥቂት ጊዜ እንደምትቀይሩ እወቁ። በማይመለስ የእረፍት ጊዜ ኪራይ ወይም በውድ የአውሮፕላን ቲኬት ራሳችሁን አታስሩ። ሜርኩሪ retrograde ከድሮ ሕይወታችሁ ሰዎችን ሊመልስ ይችላል። ማን ወደ ግል መልእክት ሳጥናችሁ እንደሚገባ ወይም በግሮሰሪ መደብር ውስጥ ከማን ጋር እንደምትገጣጠሙ ስታዩ ትገረሙ ይሆናል።
ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 2 የጀሚኒ የፍቅር horoscope ለነሐሴ 2017። ይህ በእርግጥ ፍቅር ነው ጀሚኒ ወይስ ምንም ትርጉም የሌለው ስሜት? ገዢ ፕላኔታችሁ ሜርኩሪ እስከ ነሐሴ 5 ድረስ ወደኋላ ሲጓዝ እና ቪነስ ከማርስ ጋር ከሐምሌ 30 እስከ ነሐሴ 19 ድረስ ስትጋጭ ይህ ስለ ፍቅር ፈጣን ውሳኔዎችን ለማድረግ የሚመች ወር አይደለም። ፍጥነታችሁን ቀዝቅዙ እና ሰውነታችሁን አዳምጡ። እንዲሁም የባንክ ሂሳባችሁን መሰረት የሌለው መስህብ አሁን ላይ አይሰራም። ቬነስ በካንሰር እና በሁለተኛ የደህንነት፣ የስሜታዊነት እና የራስ ዋጋ ቤታችሁ ውስጥ ስትሆን ደስታ ተግባራዊ ይሆናል። ነገር ግን የምትጠብቁትም ነገር እንዲሁ ትንሽ ከመጠን በላይ ስሜታዊ ከሆናችሁ በእርግጥ ምን ያህል ዋጋ እንዳላችሁ የሚሰማችሁን ለመፈተሽ ጊዜው አሁን ሊሆን ይችላል። ከሐምሌ 30 ጀምሮ ቀዩ ማርስ ወደ ሊብራ እና ወደ አምስተኛው የፍቅር፣ የደስታ እና ገላጭ ፍቅር ቤታችሁ ይገባል። ሃሌሉያ። ከወሩ አዝጋሚ ጅምር በኋላ ይህ የ6 ሳምንት ዑደት እስከ መስከረም 12፣ 2018 ድረስ የወሲብ ፍላጎታችሁን እንደገና ያነቃቃል። ነገር ግን ስለ ጥሬ ኬሚስትሪ ብቻ አይደለም። ማርስ በሊብራ ውስጥ መደጋገፍን ይፈልጋል። ነሐሴ 6ን እንደ romantic comedy ቅጽበት ያዙት። ሜርኩሪ ወደ ቀጥታ ጉዞ ሲመለስ እና ቪነስ ከጁፒተር ጋር ስትገናኝ ቃላት ትልቅ ክብደት ይኖራቸዋል። ተራ ወሬ ትርጉም ያለው ለውጥ ሊያመጣ ይችላል። አንድ ሰው ስሜቱን ሊገልጽ ይችላል፣ ወይም እናንተ በዝግታ ሲዳብር የነበረው ፍቅራችሁ የቅርብ እይታ እንደሚገባው ልትገነዘቡ ትችላላችሁ። ቢሆንም ፍጥነቱ ወደ ፈጣን መንገድ እንዲወስዳችሁ አትፍቀዱ። ማርስ በሊብራ ውስጥ ውሳኔዎችን ደብዛዛ ወይም ከልክ በላይ ዲፕሎማሲያዊ እንዲሆኑ ሊያደርግ ይችላል። አንድ ሰው እንዴት እየቀረበ እንደሆነ ከማስተዋል ይልቅ በሰውየው እምቅ ችሎታ ላይ ልታተኩሩ ትችላላችሁ። ትንሽ ርቀት በመጠበቅ መመልከት እውነቱን ይገልጣል። ፍላጎት በነሐሴ 19 ጥልቅ እና በጣም የግል ይሆናል። ቬነስ ወደ ሊዮ እና ወደ ሦስተኛ የመገናኛና የጉጉት ቤታችሁ ስትገባ እስከ መስከረም 9፣ 2018 ድረስ የፍቅር ብልጭታዎች ምልክታችሁ በሚኖርበት መንገድ ሊበሩ ይችላሉ። በማሽኮርመም ወሬ፣ በአሳቢ መልእክቶች ወይም በድንገተኛ የመንገድ ጉዞዎች። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 3 የጀሚኒ የገንዘብ horoscope ለነሐሴ 2017። ማኅበራዊ ሕይወታችሁ ወደ ወጪ ቢያጓጓችሁም ነሐሴ ወር የገንዘብ ማጣሪያዎቻችሁን እንድታጠብቁ ይጠይቃል። ሜርኩሪ በሊዮ ውስጥ ወደኋላ ሲጓዝ በመገናኛ ቤታችሁ ውስጥ አለመግባባቶች በድርድሮች፣ በጀቶች ወይም በትንሽ ህትመት ውስጥ ባሉ ነገሮች ላይ ሊከሰቱ ይችላሉ። ውሎችን የምትፈርሙ ወይም ስምምነቶችን የምታደርጉ ከሆነ ዝርዝሮችን ደግሞ ያረጋግጡና ከወትሮ የበለጠ። ቬነስ በካንሰር እና በሁለተኛው የገቢ እና የእሴት ቤታችሁ ውስጥ እስከ ነሐሴ 19 ድረስ ትሆናለች። ይህም በእውነት ለጊዜው እና ለገንዘቦ ዋጋ ያለው ምን እንደሆነ በጸጥታ ለማሰላሰል ዕድል ይሰጣችኋል። አሁን ያሉ ወጪዎቻችሁ ሰላማችሁን እየደገፉ ነው ወይስ ሰዎችን የማስደሰት ዝንባሌያችሁን ብቻ? ከገንዘብ ጋር ያለዎት ግንኙነት ከምታስቡት በላይ ስሜታዊ እንደሆነ ልትገነዘቡ ትችላላችሁ። ፀሐይ በነሐሴ 16 ወደ ቪርጎ ስትገባ አራተኛው የቤት እና የስሜታዊ ደህንነት ቤታችሁ መድረኩን ይይዛል እና በነሐሴ 17 የቪርጎ አዲስ ጨረቃ በበጀት፣ በቤት ወጪዎች ወይም ለወደፊት ቤት ቁጠባ ላይ አዲስ ጅምር ይሰጣችኋል። ነገር ግን ዩራነስ ይህንን ጨረቃ ከምልክታችሁ ላይ ሲገዳደር ድንገተኛ የስሜት ለውጦች ወይም ያልተጠበቁ ወጪዎች የጨዋታ ዕቅዳችሁን ሊያበላሹ ይችላሉ። ልትወጡበት ከምትፈልጉት የገንዘብ ቁርጠኝነት ራሳችሁን አታስሩ። ተለዋዋጭ ስትራቴጂ ያሸንፋል፣ በተለይ ስሜቶቻችሁ እንደ ገንዘባችሁ በፍጥነት ሲለዋወጡ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። በመጨረሻም ውድ ጀሚኒዎች፣ የነሐሴ ወር ለማኅበራዊ ግንኙነት፣ ለፍቅርና ለገንዘብ ጥንቃቄ የተሞላበት ወር ነው። እያንዳንዱን ዕድል በጥበብ ተጠቀሙበት። በሚቀጥለው ወር ትንታኔ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ።